ፌስቡክ ስገባ ጎፋ፣ ቲክቶክ ስገባ ጎፋ፣ ዩቱብ ስገባ ጎፋ ይላል። ምንድን ነው ነገሩ ብዬ ልብ ብዬ አየሁኝ። ጎፋ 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 ይላል ሁሉም። ከዛም እኔ የምኖርበት ወይንም እኔ የምኖረው የእኔ ስራ በረንዳ ላይ ቁጭ ብሎ የ200 ብር ወይም የ250 ብር ጫት ገዝቼ ፔፕሲ ወይንም ብሪንዳዬን ይዤ ቁጭ ብዬ በረንዳ ላይ በረንዳ እያሞኩኝ ያችን ቀጭ ቀጭ እያረኩኝ የምኖር ወጣት ነኝ። ነገር ግን ጎፋ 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 ሲሉ ምንድነው ጎፋ ብዬ ልብ ብዬ ማዳመጥ ወይንም ልብ ብዬ ማየት ወይንም ልብ ብዬ መመልከት ያስኩኝ። የጎፋ ጉዳይ እጅግ አመመኝ። የጎፋ ጉዳይ እጅግም ልቤን ሰበረው። ይሄ ነገር ምንድን ነው? ይሄንማ ማየት አለብኝ። ጎፋ ሁሉም ጎፋ፣ ሁሉም ያለቅሳል፣ ሁሉም በእንባ ይራጫል። ምንድን ነው ነገሩ? ይህን ነገርማ ማየት አለብኝ አልኩኝ። ከዛም ጓዜን ሸከፍኩና ወደ ጎፋ አመራሁኝ። ጎፋም ደረስኩኝ። ጎፋም ከደረስኩ በኋላ ካየሁት ቦታ ደረስኩኝ። ከዛም በኋላ ያየሁትና የተመለከትኩት በፌስቡክም ሆነ በቲክቶክ ያየሁት፣ ቲክቶክ እና ፌስቡክ ወይንም ነገሮችን አጋኖ ወይንም ነገሮችን አካብዶ የሚያሳይ ነበር። ነገር ግን በሚዲያ በ social media ያየሁት ነገር የተካበደ ሳይሆን መሬት ላይ ያየሁት ነገር ነው። ተካብዶና ወይንም በጣም የሚያስፈራ፣ የሚያስጨንቅ፣ የሚያስለቅስ ሆኖ ያየሁት። ለዛም ጎፋ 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 እንዴት ነው ነገሩ? ይሄ ነገር በቀኝም ስዞር እናቶች ያለቅሳሉ፣ በግራም ስዞር አባቶች ያለቅሳሉ፣ በኋላም ብዞር ህፃናቶች ያለቅሳሉ፣ በፊቴም ብመለከት ህፃናቶች ያለቅሳሉ። በሁሉም ቦታ ሁሉም ሳየው በእንባ የሚራጭ ሰው ነው የማየው። ስለዚህ የጎፋ ጉዳይ በጣም ልቤን ነካው። የምናገረውን አቃተኝ። ሁሉም ገሶውንም ገጀራውንም ሁሉንም ተሸክሞ እየቆፈረ እንደ ድንች ይለቅማል። ይሄ ነገር ምንድን ነው? በህልሜ ነው ወይንስ ጫት ተቃምኩኝ? 2 ቀን ሆኖኛል። ጫት ወይንስ የጫት ሱስ ነው ወይንስ ህልም ነው ይሄ ነገር ብዬ ግራ ተጋባሁ። ዝም ብዬ ቁሜ እመለከታለሁ። ወይንም እነሱ የሚሰሩትን እየሰራሁ አይደለም። ሁሉ ነገር ግራ ያጋባል። ሁሉ ነገር ያስፈራል፣ ያስጨንቃል። እናም ዝም ብዬ ያለው ይህ ሰው ልጅ በህልሜ ነው በእውነቴ እንደዚህ እንደ ድንች እየተቆፈረ የሚወጣው ብዬ ራሴን ጠይቅ። አይ ሰክረህ ነው አልኩኝ። ግራ ተጋባሁ። ከዛም ደግሞ አይ ይህንማ እኮ ሰክሬ ሳይሆን አይቼ ነው የመጣሁት፣ እውነቷ እንደሆነ አዝኜም ልቤም ተሰብሮ ነው ተቃዬ ካደግኩበት ከተወለድኩበት ቀዬ ወደ ጎፋ ያመራሁት። ግን ይሄ ነገር በቃ ግራ ተጋባሁ፣ ተጨነኩ። ስለዚህ ጎፋ ሁሉም ያለቅሳል፣ የመጣውም ያለቅሳል፣ እዛ ያለውም ያለቅሳል። ሁሉም በሀዘን ልቡ ተሰብሯል። ኧረ ይሄ ነገር ምንድን ነው? ልቤ ተጨነቀ፣ ልቤ ተሸበረ። ከዛም ወደ ከተማ ትንሽ አመራሁኝና የለመድኩትን ያደግኩበትን ሱስ ወይንም ጫት ትንሽ ካላመኩ በኋላ ተመልሼ ወደ ቦታው ተመለስኩኝ። አሁንም ያው ነው። አይ ይህ ሰክሬ አይደለም እውነት ነው ብዬ ነገሩን አረጋገጥኩኝ። ስለዚህ ጎፋ ሁሉም ሰው ጎፋ ይላል። የኢትዮጵያ ሕዝብ ይቅርና የውጭ ዓለም ያለቀሰለት የደነገጠበት ጎርፍ ወይንም ሁሉም ያዘነበት ወይም ሁሉም የተሰበረበት ቀን የጎፋ የጎርፍ አደጋ ነው። እናም ጎፋ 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 ይላል ሁሉም። እስኪ እናንተ የት አላችሁ? የት ናችሁ? የፌስቡክ አርበኞች፣ የቲክቶክ አርበኞች፣ ጎፋ በተከፈተ GoFundMe ያላችሁን አምስትም አስርም ያላችሁን ነገር ጣል ጣል በማድረግ ጎፋን አስቧት፣ ጎፋን ፍቀዷት፣ የጎፋ ህዝብን ድረሱለት። ጎፋ ሁሉም ጎፋ ሁሉም ጎፋ እያለ ይገኛል።
ጎፋ ጎፋ ማለት ብቻ አያወጣም። ጎፋ እንግዲህ ከ260 በላይ ነፍስን የነጠቀ የጎርፍ አደጋ፣ በዛ በላይ ንብረት ብዙ ንብረቶችን ያወደመ የጎርፍ አደጋ ነበረ። ስለዚህ ሁላችሁም ለጎፋ ድረሱላት። እኔ ጋሻው እባላለሁ። መድረሻዬን ወይንም የተወለድኩበትን የትውልድ ሀገሬን መዘርዘር ወይንም መናገር አይጠበቅብኝም። እኔ ኢትዮጵያዊ ነኝ። ኢትዮጵያዊ ከሆንኩ ደግሞ ሁላችሁም እናንተም ኢትዮጵያዊ ናችሁ። ስለዚህ ያላችሁን ነገር ጣል ጣል በማድረግ ለጎፋ ሕዝብ ድረሱለት። ስለዚህ እኔ እጅጉን ያየሁት ነገር ካጠበቅኩት በላይ ነው። ሚዲያ አካብዶና በጣም አድምቆ በጣም ከምንም በላይ ነገሮችን አካብዶ ከሚያሳየው ይልቅስ መሬት ላይ ያለ ያየሁት ነገር በጣም የከበደና የሚዘገንን የሚያሳዝን ልብ የሚሰብር ነገር ነው ያየሁትና ውድ የኢትዮጵያ ሕዝብ ብሔር ብሔረሰቦች ለጎፋ ሕዝብ ድረሱለት። ጎፋ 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 ማለት ብቻ ትርጉም የለውም። የጎፋ ሕዝብ እናት ልጇን አታለይ፣ ልጆች እናት አባታቸውን አጥተዋል። ቤት ባዶን ቀርቷል። ንብረት የለም፣ ቤት የለም። ስለዚህ ወቅቱ ክረምት ከመሆኑ ዘንዳ ብርዱም ከባድ ነው። ስለዚህ አልባሳትና ቀለብ የግድ ያስፈልጋልና ካላችሁ ላይ ጣል ጣል አድርጉለት ይላል ወንድማችን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በቀደም ዕለት በለቀኩት ቪዲዮ ላይ ስርባችሁ አዑዙ ቢላሂ ሚነ ሸይጣን ረጂም፣ በተለይ ሙስሊሞች ናችሁ የምትሳደቡ፣ ወላሂ ረብል ካባ እኔ ተክርስቲያን ወገኖች ብዙ አንብቤ ያለሁኝ አሚን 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 የሚልና ዱዓ የሚያደርግ ነው ያየሁት። ግን እናንተ ሙስሊሞች ወላሂ ትሳደባላችሁ። ሱብሃነላህ። እኔ የተጻፈልኝን እንጂ ያነበብኩት ያልተጻፈልኝን አይደለም። ስለዚህ አሁንም ደግሞ ተወላግደሻል ብላችሁ ተሳደቡ። ስለዚህ ይህ ወንድማችን ይህ ወገናችን ያስተላለፈውን መልእክት በጥሩ ሁኔታ ያስተላለፍኩላችሁ ይመስለኛል። ለማንኛውም ማለት ነው ወላሂ ስድብ የትም አያደርስም። ግን እኔ እንዳናንተ እግሬን ዘርግቼ ወይንም ተዘርፍጬ ከመለመን ለመውጣት እንደምንም ብዬ እየታገልኩ ነው። ገባችሁ? ኑሮን ለመኖር ኑሮን ለማሸነፍ ገባችሁ? ግን እናንተ በ comment መሳደብ እንደ እውነት ያስደስታችኋል? እውነት ያስደስታችኋል? ወላሂ ላዚም ወላሂ ላዚም በጣም ነው የምታስጠሉት፣ በጣም ነው የምትዘገነኑት፣ በጣም ነው የምታሳፍሩት። እናንተ ናችሁ የምታሳፍሩት ሀቂቃ ማለት ነው። ከዛ ሁላ አንድ comment አነበብኩኝ። እዚህ ከመምጣትሽ በፊት ተዘጋጂ፣ ተማንበብሽ በፊት ተዘጋጅተሽ ነው ማንበብ ያለኝ ብቻ እሱም ብቻ እጅግ አድርጌ አመሰግናለሁ። ከዛ ውጭ ያላችሁት ወላሂ ቆሻሻ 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 comment ነው የምትጽፉት። ወላሂ እንደዚህ አይነት ነገር አቁሙ። እንደዚህ አይነት ነገር ጥሩ አይደለም። አብደላ፣ ሀዋም፣ ሀጡማ፣ ዚዙ ምናምን ተብላችሁ ስድብ ሱብሃናላህ። ወላሂ በጣም ትዘገንናላችሁ፣ በጣም ታስጠላላችሁ። ለማንኛውም like share አትርሱ። እንግዲህ ወንድማችን ያስተላለፈው ነገር በጣም በጣም ደስ የሚልና ወይንም ልብ የሚነካ ነገር ነው።